በከተማዋና አካባቢው ያለውን ሰላም ለማጽናት ወጣቶች የድርሻቸውን እንዲወጡ የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን የሱፍ ጥሪ አቀረቡ። የኮምቦልቻ ከተማ አስተዳደር ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ የምክክር መድረክ አካሂደዋል። ሳላዲን ሰይድ ተጨማሪ አለው።
የኮምቦልቻ ከተማ አስተዳደር ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ከወጣቶችና ተጽዕኖ ፈጣሪ አካላት ጋር የምክክር መድረክ አካሂዷል። የውይይቱ ተሳታፊዎች በከተማዋ ያለውን ሰላም ለማስቀጠል የተለያዩ ስራዎችን እየሰሩ መሆናቸውን ተናግረዋል።
በኮምቦልቻ ከተማ አካባቢዋን ሰላም ለማስጠበቅ ከወጣቱ ጋር በጋራ በመሆን አካባቢያችንን እናስጠብቃለን። ምክንያቱም ማታ ማታ ላይ ወጣቱን በማስተባበር አካባቢው እንዲጠብቅና ሮንድ ጥበቃ እንዲያደርግ እያደረግን ነው። በዛ ላይ ደግሞ ለወጣቱ ግንዛቤ ከጦርነት ምንም ስለ አይገኝም እና ለሰላም መቆም ዘብ መቆም እንዳለበት እየተወያየን ይገኛል።
የራሳቸውን ሰላም መጠበቅ የሚችሉት ራሳቸው የከተማችን ወጣቶች መሆናቸውን በደንብ አጽንኦት ሰጥተን እያስተማርንና ገለጻ እየሰጠን እንገኛለን። በዚህም ደግሞ የሚታይና የሚጨበጥ ለውጥ አግኝተንበታል። ምክንያቱም ከተማችን ላይ ያለው ሰላም እንዲሁ በነፃ የተገኘ አይደለም።
በክልሉ የተለያዩ አካባቢዎች የሚገኙ ወጣቶች የአካባቢያቸውን ሰላም ማስጠበቅ እንደሚኖርባቸው ወጣቶቹ ገልጸዋል።
በክልላችን ውስጥ ያሉ ወጣቶች በቅድሚያ ማሰብ ያለባቸው ነገር የትኛውም አይነት የፖለቲካ ልዩነት፣ የፍላጎቶች አለመጣጣምና አለመግባባቶች በውይይት ነው መፈታት መቻል ያለባቸው።
በሌላም አካባቢዎች ወጣቱ በጋራ ሆኖ ለሰላም ቢሰብክ፣ ለሰላም ዘብ ቢቆም፣ ቢያንስ ችግር ካለበት በጠረጴዛ ዙሪያ መጥቶ ቢወያይና ያለውን ችግር ቢፈታ ብዬ አምናለሁ። ምክንያቱም በጦርነት ብዙ ህጻናቶች ሰለባ እየሆኑ ነው። ብዙ እናቶች እየሞቱ ነው፣ እየተደፈሩ ነው፣ እየተዘረፉ ነው። ስለዚህ ከዚህ ምንም የምናመጣው ነገር የለም። ወጣቱ በጋራ ሆኖ ስለ ሰላም ቢሰብክ።
ውይይቱን የመሩት የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን የሱፍ ተመሳሳይ የሰላም ውይይቶች ከሌሎችም የህብረተሰብ ክፍሎች ጋር መካሄዱን ተናግረዋል።
ከወጣቶቹ በፊት የተለያየ የህብረተሰብ ቤት ጋር አለን። የሀገር ሽማግሌ፣ የሃይማኖት አባቶች፣ አጠቃላይ የከተማ ነዋሪዎች፣ የመንግስት ሰራተኛ፣ ተጽዕኖ ፈጣሪዎች እና አጠቃላይ የጸጥታ መዋቅሩ ጋርም በሰላም ጉዳይ ላይ እስካሁን ውይይት እያደረግን ነው። በዛሬው ዕለት ደግሞ የወጣቱን ማህበረሰብ ክፍል በሰላም ላይ በልማት ላይ ያለው አስተዋጽኦ ከፍተኛ ስለሆነ ወጣቱ በአጠቃላይ በአካባቢያችን ያለው ሰላም ተረጋግጦ የልማት እና የመልካም አስተዳደር ማዕከል እንድንሆን የድርሻቸውን እንዲወጡ ማድረግ ነው ዋና ዓላማ።
ወጣቶች የሚያነሱት የስራ ዕድል ፈጠራ ከተማ አስተዳደሩ በልዩ ትኩረት እንደሚሰራበት የተናገሩት ከንቲባው አሁንም በከተማዋና አካባቢው ያለውን ሰላም ወጣቱ እንዲያጸና ጥሪያቸውን አቅርበዋል።
ከሰላም ቀጥሎ ደግሞ ህዝብ ልማት ይፈልጋል። ይህንን ልማት ደግሞ መንግስትና ህዝቡ እጅና ጓንት ነው በጋራ መስራት አለበት። የድርሻችን ሁሉም ከተወጣ አማራ ክልልም ይሁን ኮምቦልቻም ወይም አካባቢያችን ከፍተኛ የሆነ የመልማት አቅም አለው። ይህንን የመልማት አቅም ተጠቅመን መበልጸግ መስራት እንችላለን እና ጊዜያችንን ጉልበታችንን በማይጠቅም ነገር ከመዋል የህዝብን ኑሮ በሚለውጥ ሰላም በሚያመጣ ጉዳይ ላይ እንድናተኩር የሚል መልእክት ነው የማስተላልፈው።